ሃይማኖት እንዳለው ሰው ስናገር ለመናገር ነው የምፈልገው። እኔ ብሆን እላለሁ የሆነ ነገር። እዚህ ጋር ግን የሆነ እንዴት ነው እንደ ማርገብገብ ወይም ደግሞ እንዴት ነው በሞቀበት ለመቆም አይደለም። ለራሴ እንደ ራሴ ሆኜ ነው የምናገረው። እኔ ገነት ነኝ፣ ገነት ሆኜ ነው የምናገረው። እና እኔ ብሆን ምን ነበረ የሚሰማኝ? ብዙ ወንጌላውያኖች መንገድ ላይ ሲደበደቡ፣ ብዙ ነገር ሲደረጉ አያለሁኝ። ውስጤ ያዝናል፣ አለቅሳለሁ። More ደግሞ አልፎ የቤተ እምነቱ ወይም ደግሞ የአምላኬ ቃል ነው ብዬ የያዝኩት፣ የማነበው፣ የምረዳው ነገር ሲሆንብኝ ደግሞ more ያመኛል። እዚህ ጋር እንደ ማሽቃበጥም አይደለም። እኔ ፕሮቴስታንት እምነት ነኝ፣ እምነት ተከታይ ነኝ። መጽሐፍ ቅዱስን ምን ያህል respect እንዳለኝ እኔ ራሴ ነኝ የማውቀው። እምነቴንም እንዴት እንደማምን እኔ ራሴ ነኝ የማውቀው። ስለዚህ ልጅቷ በቀጥታ ነገሩን ወዲና ወዲህ ከምታራግቡት፣ ምናልባት እዚህ ጋርም እየሰማችሁ ካላችሁ ነገሩን just ምን ልታደርጓት ነው፣ እንዲህ ነው፣ ምን ታመጣላችሁ፣ እንዲህ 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 ነገሩን ልጥጥ አድርጋችሁ ግማሹ ወደ ዘር ግማሹ ወደ ሃይማኖት አምጥታችሁ ነገሩን እንዲህ ከምታባዙት እባካችሁ ቀለል አድርጉትና ልጅቷን የምታውቋት ካላችሁ ልጅቷን አምጡና ለምንድን ነው እንደዚህ ያደረግሽው፣ በማወቅ ነው ወይስ ባለማወቅ ነው ብላችሁ ይሄንን ነገር ማድረግ ከቻለ የምትችሉ ሰዎች እባካችሁ ይሄንን አድርጉ። ምን ያመጣሉ? እንደዚህ ነገሩ እንደዚህ ነው የሚሆነው፣ ይካበዳል፣ እንደዚህ እንደዚህ። ተው። ልጅቷ ይሄን ያለችበትን ጭንቀትና ሁከት እሷ ራሷና እግዚአብሔር ከሰማይ ያያታል። ስለዚህ ነገሩን አታራግቡና ልጅቷን የምታውቋት ካለ ልጅቷን አምጧት፣ በይቅርታ ይዘጋል። ማለት እኔ አባቴ family ዎች ሙስሊሞች ናቸው። እኔ እንዲህ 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 ብዬ ማራገብን አልፈልግም፣ ሃይማኖት የማይፈቅድልኝም። ግን እንደ ራሳችን የራሳችን Bible ሲነካ እንደሚያምን ሁሉ አንዳንዴ አልቅሰን ዝም የምንል ሰዎች አሉ። ሙስሊም በህብረት ለምን ተነካብኝ ብሎ ስለተናገረ ለምን ተናገርክ፣ ለምን ተነካው አልክ ብለን አፍህን ያዝም ማለት ተገቢ ነው ብዬ አላምንም። እንደውም ማለት ያለብኝ የኔም ሃይማኖት ሲነካ የኔም Bible ምናልባት ሙስሊም ነገ የሚቀድ ከሆነ ያንን ያንተን ወገን አምጥተህ እዚህ ጋር ገስጽልኝ ብለን መናገር እንዳለብኝ አምናለሁ። ይሄንን ነው ማለት የምፈልገው። አመሰግናለሁ። እግዚአብሔር የምህረትን ልብ ይስጠን። ልጅቷን የምታውቋት ከሆነ እባካችሁ አምጧትና ይቅርታ ትጠይቅና ትዝጋው። በቃ በዚህ ይዘጋ። አትለጥጡት ነገሩን ከመጠን በላይ። የምታውቋት ካላችሁ እባካችሁ። አመሰግናለሁ።
አዲስ ብርሃን ሰላም እህታችን፣ ቀጥይ እስቲ። እናመሰግናለን እህታችን። ሚዛናዊ መሆን እንደዚህ ነው። ጥሩ ሀሳብ ነው የሚሰጠሽን። Thank so much ገኒ።
ሰላም ናችሁ? እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው።
አለን አለን።
Yeah፣ በጣም ያሳዝናል። እየሰማኋችሁ ነው። ያው ይቅርታ፣ በጣም ያሳዝናል። እኔም መናገር የምፈልገው አንድና አንድ ነው። አንድ ሰው እምነቱን ካላከበረ ማለት ነው የማንንም እምነት በተለይ ቁርአን መጽሐፍ ቅዱስን ይዘህ ወይም የምታምነውን እምነት ማለት ነው ይዘህ አደባባይ እየወጣህ አይደለም ወንጌልን የምትሰራው ወይ ቁርአንን የምትሰራው፣ ሁሉን እምነት የምንሰብከው ማለት ነው። ህይወታችን ይናገር። እኔ ሙስሊም ጓደኞች በጣም ብዙ ነው ያሉኝ። ኦርቶዶክስም እንደዛው፣ ፕሮቴስታንትም እንደዛው፣ ከሁሉም ጋር ተፋቅሬ ነው የምኖረው። እኔ ቤተክርስቲያን ስታስተምረኝ ማለት ነው ፍቅሬ ይግዛቸው። እኔ የምኖረው ህይወቴ ገባ ህይወቴ ኖሬ ማለት ነው። እዚህ ላይ አሁን የሚጽፉት በጣም ያሳዝናል። ኦርቶዶክስን አይወክልም፣ ፕሮቴስታንስን አይወክልም፣ ሙስሊሞችንም አይወክልም። በጣም ያሳዝናል። ህይወታችን ነው ለሰዎች ፍቅር መሆን ያለበት። Okay፣ የሰውን እምነት ማለት ነው መድፈር ማለት ይሄ በጣም በጣም እንደ ቀላል እዩት ምናምን አይባልም። እግዚአብሔር ነው የተነካው፣ ቁርአን ነው የተነካው። መጽሐፍ ቅዱስ ሲነካ እንዴት እንደምንሆን ሁሉ ቁርአን ነው የተነካው። በቃ እየተቀለደ ነው ማለት ነው። ይቺ ልጅ ምንድን ነው ተልእኮዋ? ፕሮቴስታንስን አትወክልም። የፕሮቴስታንስ እምነት የሚያሳዩን አባቶቻችን ማለት ነው። Okay፣ ዝቅ እንድንል ነው። Okay፣ ዝቅ እንድንል ነው። ኦርቶዶክስ የምታስተምረን ዝቅ እንድንል ነው። እዚህ ሚዲያ ላይ አሁን የምትጽፉት በጣም በቃ የወረደ፣ የእውነቴን ነው የምነግራችሁ። ምንድን ነው እምነታችሁን እስቲ ንገሩ። ኦርቶዶክስ ናችሁ? ሙስሊም ናችሁ? ወይስ ፕሮቴስታንስ ናችሁ? ወይም ደግሞ ምንም ሃይማኖት የሌላችሁ ናችሁ? እንዴት ነው እንደዚህ አይነት ነገር የምትጽፉት? እነዚህ እህቶቼ ወንድሞቼ፣ እዚህ ውስጥ ያሉት እህትና ወንድሞቼ ለኦርቶዶክስ የሚሆን ለፕሮቴስታንስ የሚሆን ለብዙ የቆሙ ናቸው። በቃ እግዚአብሔር አላህ የሚሰራውን ነገር የሚወዱ ናቸው። Okay፣ ኦርቶዶክስን የማይወክልም ፕሮቴስታንስም አትወክልም። ልጅቷ ምንድን ነው ተልእኮዋ? Okay፣ አለማወቅ ነው። መታ ባለማወቅ ነው ትበል፣ ይቅርታ ትጠይቅ። Of course ይቅርታ ትጠይቅ፣ እኛም እንፈልጋታለን። Okay፣ ወይስ ተልእኮዋ ምንድን ነው? ሙስሊምን ከክርስቲያን ልታጣላ ነው? ጴንጤን ከእንትን ልታጣላ ነው? ከሙስሊም ጋር ከኦርቶዶክስ ጋር ልታጣላ ነው? እኔ ልንገራችሁ፣ ኦርቶዶክስ በጣም የምወደው ሃይማኖት ነው። በጣም በጣም የምወደው ሃይማኖት ነው። ሙስሊምም በጣም የማከብረውና የምወደው ነው። Okay፣ ፕሮቴስታንስም እንደዛው አብሬ የምበላ አብሬ የምጠጣ፣ okay፣ teamwork አድርገን ብዙ ነገር እየሰራን ያለን። Okay፣ ይሄ እምነት respect የሚደረገው ቁርአንን ስታነቡ፣ መጽሐፍ ቅዱስን ስታነቡ respect ትደራረጋላችሁ። Okay፣ ምንድን ነው የምትጽፉት? በጣም ያስጠላል። በእውነቴን ነው የምነግራችሁ። ምንድን ነው ልጆች ያላችሁ ለልጆቻችሁ ምንድን ነው የምታስተምሩት? ምንድን ነው የምታስተምሩት ለልጆቻችሁ? የእናንተ እናትና አባቶቻችሁ ቤተክርስቲያን ሄዳችሁ ታውቃላችሁ? መስጊድ ሄዳችሁ ታውቃላችሁ? በእግዚአብሔር አትጻፉ እንደዚህ አይነት። ሙስሊም አያርድም። ሙስሊም ደም አይመጥም። Okay፣ ኦርቶዶክስም ላይ አንብቡ። መጽሐፍ ቅዱስ ላይ የፕሮቴስታንት መጽሐፍ ቅዱስ ላይ የሰው ህይወቱ ያለው በግ እንኳን ታርዶ ህይወቱ ያለው ደሙ ላይ ነው። እንዴት ነው ደም ሙስሊም የሚጠጣው የሚበላው? በጣም ታሳፍራላችሁ። በእውነት ይቅር እግዚአብሔር ይቅር ይበላችሁ። እኛ ስለ እናንተ እንጸልያለን። ዱዓ ይደረግላችኋል፣ ይጸለይላችኋል። Okay፣ መታ በትክክለኛው
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ይቅርታ ትጠይቅ መታ please። በቃ ማግኘት የሚቻል ከሆነ ትፈለግ፣ ወይም አላወቀች እንደሆነ አላወቅኩም ትበል። አውቃም ከሆነ ደግሞ ምንድን ነው motive ዋ? Okay፣ እኛ ማነን ይቅር ማንላት? እኔ ማነኝ ይቅር ማልላት? ወንድሞቼ እዚህ ውስጥ ያላችሁ እህቶቿ ይቅር ማትሏት ምን ስለ ይቅርታ ትወቅ፣ ስለ ሃይማኖት ትማር። Okay፣ ስለ ፕሮቴስታንት ሃይማኖቷ ትማር። አትወክልም ይች ልጅ ፕሮቴስታንት ሃይማኖትን፣ ሙስሊምንም አትወክልም። በቃ አንድ ሆኖ ሙስሊሙ ክርስቲያኑ አንድ ሆኖ መልካም ነገር እየሰራ ታያ። በቃ ብዙ ነገር ለማጣላት ነው የሁሉ። Of course ኦርቶዶክስ ላይ መዝሙር ዘምራ እናትና አባቷ ይዘዋት መጥተው ይቅርታ ጠይቃለች አይደል? አረብ ሀገር ብትሆን ምንም እንድትሆን አንፈልግም እኛ። በቃ ትምጣ፣ ይቅርታ አጥፍቻለሁ፣ አንድና አንድ or ሌላ አጀንዳ አላት፣ go ahead፣ በቃ ትሂድ። ሙስሊሞች ብቻ አይደሉም፣ እኛም ከጎናቸው ነው፣ በህግ እናቀርባታለን። እንደዚህ የሚባል ነገር የለም። Okay፣ ዛሬ ቁራንን የናቀች ዛሬ ቁራንን እኔ በእርግጥ አልዋሻችሁም፣ መንገደኛ ነበርኩኝ፣ አላየሁትም ቪዲዮውን። ዛሬ ነው ስገባ በቃ እንደዚህ ሁለት ሶስት ቦታ አየሁት። ምንድን ነው ግራ ገባኝ። እና ያማል፣ pain አለው። ቁራን ክብር ነው። ልክ መጽሐፍ ቅዱስን እንደምናከብረው ሁሉ ቁራን ክብር ነው፣ የላህ የእግዚአብሔር ቃል ነው። So የራሷን እምነት ያላከበረች ልጅ በሰው እምነት ፕሮቴስታንስን አትወክልም። እንደዚህ አርግ የሚል ፕሮቴስታንስ የለም። እንደዚህ አርግ የሚባል ኦርቶዶክስ የለም። እና she have to come say sorry በቃ otherwise ለህግ ትቀርባለች፣ ወደደችም ጠላችም። በቃ ማቅረብ ላለባቸው እኛም ከጎን ነን። በቃ ማንንም እምነት አትወክልም ይችል ልጅ። ግን እዚህ ጋር የምትጽፉትም ራሱ please stop፣ በቃ stop stop
እህቴ።
ነው መናገር የምፈልገው። አመሰግናለሁ።
Thank you so much።
በጣም ያማል፣ በጣም ያስጠላል፣ በጣም ያማል።
ሂዳያ፣ አንድ ልናገር፣ እኔ ልናገር እስካሁን ስላልተናገርኩኝ።
እንዴ!
ሂዳያ፣ አንድ ልናገር፣ እኔ ልናገር እስካሁን።
በመጀመሪያ አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ሰላም።
አንድ እኔ 2 ደቂቃ 3 ደቂቃ ነው የምናገረው። ቢስሚላህ አልሐምዱሊላህ። እኔ መናገር የምፈልገው አራት ነጥቦችን ነው። እስካሁን ያለውን ነገር እንዳለ ይሰማል አይደለ ድምፄ?
Yes.
ሂዳ ይሰማል ድምፄ?
Ee, dhaga'ama.
ዋሌኩም ሰላም። እና አራት ነጥቦችን ነው አንስቼ ማውራት የምፈልገው እዚህ ጋር ማለት ነው።
የት ነው? ማጋ ነው? እሺ ቀጥል።
የመጀመሪያው ነጥብ ልጅቷ ይሄን ነገር አውቃ ነው ያደረገችው፣ ሳታውቅ ነው ያደረገችው ምናምን፣ እሷ የራሷ case ነው ይሄ። ገባሽ አይደለ? ምናወር ድምጽ ይሰማል?
ይሰማል። ዝም በል አውራ። ቀይ አብርታል ኔትወርክ። ይሰማል። ሌላ ሰው ይቀጥል። ሉላ ቀጥይ። ሉላ።
ምሽት እንዴት አመሸህ? ይሰማል?
ሰላም ነው። አማን ነው።
ወር አንዴ አንዴ ልናገር አንዴ። Okay፣ ከዚህ በፊት ሙስሊም የሆነች
Explain ያደርጋል እንጂ ይሄ ቆሻሻ ንግግር መንፈስ ቅዱስ የተጠጋው ቆሻሻ ንግግር ይናገራል። እርኩስ መንፈስ የተጠጋው ነው ቆሻሻ ንግግር የሚናገረው። ስለዚህ መጀመሪያ ስለ ሃይማኖታችሁ ለመናገር ስርዓት የሌላችሁን ነው። በጣም ስርዓት ያላችሁ አላችሁ። ስርዓት የሌላችሁ መጀመሪያ መንፈስ ቅዱስ የምትሉትን ወደ መንፈሳችሁ አስገቡ። መንፈስ ቅዱስ የተጠጋው ሰው ይሄ ቆሻሻ ንግግር አይናገርም፣ ብልግና አይናገርም። እርኩስ መንፈስ ግን የተጠጋው ብቻ ሳይሆን ውስጡ ገብቶ እንደፈለገ የሚጨፍርበት መርዝ ንግግር ይናገራል። ስርዓት ተማሩ። መጀመሪያ የምትሳደቡትን ነው፣ ሌሎቻችሁን አይደለም። ስርዓት ያላችሁ በጣም አላችሁ፣ ክበሩልኝ። አይ ሁሉንም አይጨፈልቅም የኛ ሃይማኖት።
አሁንም ቢሆን በደንብ ትኩረት
አስያ ይኸውልሽ እኛ ሙስሊም ቤት ነው የምንሰራው።
Mute መደረግ አለባቸው። በጣም ማለት እዚህ ጋርም ቁጭ ብለንም የሆኑ የሚያስጠላ የሆነ እምነታችንም ዲናችንንም እያሰደብን የሚመስል ነገር ራሱ አለ ማለት ነው። በጣም የሚያስጠላ የሚያስጠላ የሚናገሩ አሉ። አንቺ ትኩረትሽ እያዳመጥሽ ስለሆነ ላታያቸው ትችያለሽ እና block የሚያደርግ ሰው ያስፈልጋል። በቃ አንድ ነገር ሲናገሩ እንትን ማለት mute ማድረግ ነው። ለእያንዳንዳቸው መልስ መስጠት አያስፈልግም ማለት ነው። በጣም ነው የሚያስጠላው የሚናገሩት ነገር።
እነሱ ጥላቻቸውን ነው የሚያሳዩት።
ሀሳቤ ስመጣ ማለት ነው
የሚሳደቡት ድንበር የሚያልፉትን mute እያደረግን ነው።
Mute አድርጓል።
ተሳዳቢዎችን ያለ መስማት፣ ያለ ማየት፣ ያለ መመለስ። እኛ ሙስሊም ቤት ነው የምንሰራው። እግዚአብሔርን ነው የምልሽ። ቁርአን ባለበት ቦታ ላይ ለራሱ መቆም በጣም ነው የሚፈራው። ውስጡን አላውቅም። ውስጡን ከፍተሽ ስታዩ ነው ውስጡ ያኔ ምን እንዳለው የሚታውቂው። እኔ ግን ያኔ period ላይ ሁኜ ለራሱ ሂጄ አልነካም፣ አጠገቡም አልቆምም። የሚሰግዱበትን ለራሱ በትክክል አነስቼ ነው ደህና ቦታ ነው ማኖረው። እና ይቺ ልጅ ጥፋቷን አምና የሰራችው ቪዲዮን ተመልክታ መልሳ አይታው ይቅርታ ትጠይቅ፣ ይቅርታ ትጠይቅ ባይ ነኝ። የሚሳደቡትን ያኔ ያለ ማየት ልጅቷ ወጥታ ህዝቡን በሙሉ ይቅርታ ትጠይቅ። ደህና ነገር አይደለም የሰራችው፣ አላወቀችም ለምትሉ በሙሉ ደህና ነገር አይደለም ልጅቷ የሰራችው።
ኢብኑ።
መጽሐፍ ቅዱስና ቁርአን እንዴት
ሳራ ይቅርታ፣ ኢብኑ ሌላ ስልክ አለህ? ደውልልኝ አንዴ። ኢብኑ ኢብናል አይሰማውም። ደውልልኝ አንዴ። አውሪ ሳሪዬሽ።
መጽሐፍ ቅዱስና ቁርአን በጣም በጣም ልዩነት አለው። ስታይ ለራሱ ውጩ ልዩነት አለው። እንዴት ነው ልጅቷ አታውቅም ብላችሁ የምትመልሱት ክርስቲያኖች በሙሉ ማለት ነው። ልጅቷ ይህን ነገር በአጭሩ መቋጨት ከፈለግን ልጅቷ ወጥታ ቪዲዮ እንደሰራች ይቅርታ ህዝቡን ትጠይቅ። ይሄ ነገር ቀላል ነገር ነው። በህግ መጠየቅ ካለባት፣ በህግ መጠየቅ ካለባት መጠየቅ አለባት ብዬ ነው ማስበው። ያን የሰራችው ቪዲዮ መልሶ ራሷን የሚጎዳት። ስለዚህ ይቅርታ ትጠይቅ። የምትሳደቡ ሰዎች ክርስቲያንም ሆነ ሙስሊም ሁላችንም በፍቅር መኖር አለብን። ብዙ ችግር አለብን። የእውነት እግዚአብሔርን ነው የምላችሁ። ይቅርታ በቃ ሁሉንም ነገር በይቅርታ ማለፍ፣ ሙስሊም ሲጀመር በይቅርታ የሚያልፍ ነው እኔ ብዬ ነው ማምነው። አይደለውም ነገር ግን ሙስሊም በይቅርታ የሚያልፍ ሰው ነው ብዬ ነው ማምነው። ከሙስሊሞች ጋር ነው የምንኖረው። ስናድግ ሙስሊሞች ጋር ነው ያደግነው። ነገር ግን ልጅቷ ተነስታ ይቅርታ መጠየቅ አለባት። አታውቅም የሚባለው ህፃን ልጅ አይደለችም። ይሄ ነገር ባጭሩ ይቋጭ። ይቅርታ ትጠይቅ ህዝቡን፣ አንድን ሰው አይደለም ህዝቡን ወጥታ ይቅርታ ትጠይቅ።
ልጅቷ የት እንዳለች የምታውቁ ሰዎች ቪዲዮ እንደሰራች ወጥታ ይቅርታ ትጠይቅ። በህግ መያዝ ካለባት ተይዛ ያለው የሚገባትን ቅጣት መቀበል አለባት። አሁን የሌላ መጽሐፍ ቅዱስ አሁን እየቀደዱ እያቃጠሉ እየመጡ ነው። ይሄ ነገር ለምን ይሰባል? በአጭሩ መቋጨት አለበት ባይነኛ። ስያ በጣም ነው ማመሰግንሽ የኔ ውድ።
አሲያ አንዴ ልናገር፣ ፍሬቻ ነኝ። ሰላም ለእናንተ ይሁን ወገኖቼ፣ ሰላም ናችሁ? ሰላማችሁ ይብዛላችሁ። እኔ መናገር የምፈልገው በሶስት ነገር ላይ ነው አሲያ። አንደኛ ነገር እዚህ ከታች ሆነው የሚከታተሉንም ሆነ አንዳንድ guest ላይ የሚገቡ ሰዎች ልጅቷ ማንንም እንደማትወክል፣ አንድ ሰው ለኃጢአቱ በየትኛውም እምነት ራሱን የሚጠየቀው አይደለ? እያንዳንዱ ሰው ራሱን ችሎ ነው ኃጢአቱን የሚጠየቀው። So ለሰራው ኃጢአትም ደግሞ ማንንም ወክሎ ኃጢአት ሊሰራ አይችልም። ራሷን ችላ ነው ኃጢአቷን የሰራችው። So እሷን ወክለን ባለማወቅ ነው ምናምን የምንል ሰዎች እናድብ፣ ራሳችንን እናርም። እሷን ወክለን መናገር እናቁም ባይነኝ እኔ። ይቅርታ መጠየቅ ካለባት ይቅርታ ትጠይቅ። ሁለተኛው ነገር ይቅርታ የምትጠይቀው ህዝቡን ሆነ ሳለ ግን በህግ ተጠያቂነቷ ግን አይቀርላትም። ይቅርታ መጠየቅ በህግ መጠየቅን አያበቃላትም። ይቅርታ መጠየቅ የሚያበቃ የሚረዳት ምንድን ነው? አንድ ህዝቡ ከመጋጨት ታድናለች። ሁለተኛ ነገር ምናልባት ቅጣት ያቀልላት ይሆናል ባይ ነኝ። እቺ ልጅ እኔ ክርስቲያን ነኝ እዚህ ጋር ቁርአንን እንደዛ ስታደርግ ነገ ይህንን ለማድረግ ድፍረት ያገኘች ልጅ ጂኒ የገባባት ልጅ ነች። በቃ ሴጣን ላይዋ ላይ የሚጨፍርባት ነች ብዬ ነው የማስበው። እኔ ከክርስትና አንጻር አይደለም። ክርስትና ይሄን አያዝም። ነገ መጽሐፍ ቅዱስንም እንደዚህ እያደረገች እንደማትቀጥል ምንም ማረጋገጫ የለኝም። ዛሬ የተቀደሰውን መጽሐፍ እንደዛ ካደረገች ነገ መጽሐፍ ቅዱስን ይዛ ደግሞ ስትጨፍር ነው ማገኛት። አንድ አባባል አለ። እንቁራሪቶች ቤት ሲቃጠል እያዩ እናግዛቸው ይላሉ እና በእሳቱ ሙቀት ይዝናናሉ። እና ከመሀላቸው አንዱ እንቁራሪት ተው ይሄ ነገር ወደኛ ይመጣል ይላል። እኛ ውሃ ውስጥ ነን ምን እንሆናለን? አንቃጠልም ይላል። መጨረሻ ላይ ግን ሰዎች ውሃውን እሳቱን ለማጥፋት ውሃ ሲያግዙ ሲያግዙ ስላለቀ እንቁራሪቶቹ ያሉበትን ኩሬ እየዘገኑ ወደ ውሃ ወደ እሳቱ መርጨት ጀመሩ። እነዛ እንቁራሪቶችም ተቃጠሉ። ዛሬ እሷን ካላቆምናት ነገ ሌላው መቀጠሉ አይቀርም። ስለዚህ ይሄ ነገር ሁሉም ሰው ሙስሊሞች፣ አዎ እምነታችን ተነክቷል፣ ቁርአናችን ተነክቷል፣ መስመር ታልፏል ብለው መውቀሳቸው እንዳለ ሆኖ ግን ማውገዝ ግን የመላው ክርስቲያን ፕሮቴስታንትም ሆነ ኦርቶዶክስ ማውገዝ፣ ሁሉም ሰው ማውገዝ አለበት ይህንን ነገር በአንድ ቃል በአንድ ድምፅ፣ እኛ እኛ ሳንባባል፣ አይ የእናንተ ሃይማኖት የእናንተ ሃይማኖት ሳንባባል ሁሉም ሰው ይሄን ነገር ማውገዝ አለበት። ይሄ ነገር ወዴትም አያደርሰንም። ነገ ይቺ ልጅ መጽሐፍ ቅዱስ ስትቀድ ልናገኛት እንችላለን። ምክንያቱም ይሄን ነገር ለማድረግ የሰው መስመር ለማለፍ የሚደፍር ሰው